ጉድጓድ ውስጥ ከረግረግ ጭቃ ያወጣኝ፣ እግሬን በድንጋይ አቁሞ ያጸናኝ፣ በጸጋው ደግፎ በሕይወት ያኖረኝ፣ ከክፉ ፍላጻ በእጁ የከለለኝ። ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት፣ መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ኦ ቅኔ። ቁስልን ስብራትን አይቶ ዘመድ ርቆ ሲቆም ኢየሱስ አስጠግቶ በፍቅር አክሞ ሕይወትን ያድሳል። ለውለታው ምላሽ ከቶ ምን ይገኛል? ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት፣ መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔም ልቀኝለት፣ ኦ ቅኔ ልቀኝለት። የጫንቃዬን ሸክም ጌታዬ ገፎ ጣለልኝ፣ የዕዳዬን ጽሕፈት በሞቱ ሻረው። ምሕረቱ ድንቅ ነው በእኔ ላይ ያሳየው፣ ከእግሩ ስር ወድቄ ጌታዬን ላክብር። እግዚአብሔር አምላክ ነውና ስገጂለት።
ኦ አባት ሆይ ስምህ ይባረክ።
ምስጋና ይብዛለት።
አብረን እንጸልይ። የተባረክ አባት ሆይ፣ በፍቅር ስላየህን አከብረሃለሁ። ሁልጊዜ እንከን በሌለው መውደድ ወደ አንተ ስለሳብከኝም አመሰግንሃለሁ። በሕይወቴ ላይ እየነፈሰ ያለው ነፋስና ማዕበል በመልካም ሁኔታ እንዲጠናቀቅ፣ አሕዛብንም ለነፍስ መስጠት ምርኮ አስደናቂ ብርሃን በጨለማው ላይ ለመብራት መንፈስ ቅዱስ አግዘኝ። በኢየሱስ ስም አሜን።
ሕይወትን ያድሳል። ለውለታው ምላሽ ከቶ
ይህንን ቻናል like፣ share፣ subscribe እና add በማድረግ ለሌሎቹ እንዲዳረስ እነሆ በዚህ ማለዳ ደግሞ ጠይቃችኋለሁ። አርዕስት ለመጻፍ God is with us in the storm፣ እግዚአብሔር በአውሎ ንፋስ ውስጥ ነው። God is with us in the storm፣ እግዚአብሔር በአውሎ ንፋስ ውስጥ ነው። ለቤተ ክርስቲያን ላለው ሕዝብ ነፍስ እንዲሁም ስለ ኢትዮጵያ ምድር ሲናገር የቤተ ክርስቲያን ነፍስ ያለው ሕዝብ እና በአምላክ ላይ የመተማመን ልምድ ያላት ሀገር ናት ይላል። ኢትዮጵያን በመጀመሪያ በጨረፍታ አይደለም ማለት የሕያው ነፍስ ያለው ሕዝብ በጥልቀት ግን በጥልቅ በውስጠኛው ዓይን ስመለከት በየተራራው ስር በየዋሻውና በድብቅ ምስጢራዊ ቦታዎች አሁንም የሚያብረቀርቁ ጸሎተኛ አባቶች አሉ። እነኚህ አባቶቻችን አውሎ ነፋስን ጸጥ የማድረጉንና የሚያነሳሱ ደግሞም ፈሪሃ እግዚአብሔር በብርሃን የተሞሉ ነፍሶች ናቸው።
በኢሳይያስ 43 ከቁጥር 1 አንስቶ ባለው ላይ ደግሞ አሁንም ያዕቆብ ሆይ፣ የፈጠረህ እስራኤልም ሆይ፣ የሠራህም እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁና አንተ የኔ ነህ። አራት pillar ኦችን ያሳየናል። አንደኛ፣ በውሃ ውስጥ ባለፍህ ጊዜ ከአንተ ጋር እሆናለሁ። በወንዞች ውስጥም ውስጥ ባለፍህ ጊዜ አያሰጥሙህም። ሁለተኛው፣ በእሳትም ውስጥ በሄድህ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒትህ ነኝ ይላል። ኦ አባት ሆይ አመሰግንሃለሁ። እንግዲህ አራት pillar ኦች አሉት እግዚአብሔር። አንደኛው ነፋስ ሲሆን፣ ሁለተኛው እሳት ነው፣ ሶስተኛው አየር ነው፣ አራተኛው ምድር ነች። እና ይህንን ሕዝብ በዚህ ምድር ላይ ሲፈጥር እግዚአብሔር ነፋስ አይነሳም አላለም። እግዚአብሔር እሳት አይነሳም አላለም። እግዚአብሔር ደግሞ ውሃ የለም አላለም። እነኝን ሁሉ በምድር ላይ አድርጓል እና ይህ የእግዚአብሔር ጥልቅ መሳሪያው ነው። እግዚአብሔር የተናገረውን ቃል ስንጨነቅ ወይንም ዝቅ ስንል የምንጠቀምበት መሳሪያ አድርጎ ደግሞ ሰጥቶናል። በእነኚህ ላይ እንዴት መጠቀም እንዳለብን፣ ለዚያውም ዓለም ስትጨነቅና ስትናወጥ ይህን ለቤተ ክርስቲያን የሰጠ የነፍስ ማዳን ጥሪ ለቤተ ክርስቲያን ነፍስ የሰጠን ሰዎች ዓለም ከምደርስበት የነፍስ ጉዳት እና ጉዳቶች በሕይወታችን ውስጥ ለምናልፍበት እያንዳንዱ ሁኔታ እግዚአብሔር እኛን የሚናገርበትና የሚያበረታታበት ጥቅስ ሁልጊዜም አለ። እነሆ በኢሳይያስ 43 ከቁጥር 1 አንስቶ ያለውን ይህ ለእኛ የተጻፈልን ነው። እናም ሊያበረታታን እና በውሃና በኃይለኛ ማዕበል ውስጥ በምንሆንበት ጊዜ እንዴት ከዛ ውስጥ ማለፍ እንደምንችል እግዚአብሔር በኢሳይያስ ውስጥ የተናገረን ነው። አሜን፣ ሃሌሉያ። ባልንጀራ እንደ ራስህ ውደድ፣ መውደድ ራስን እንደ ራስህ ከቤተ ክርስቲያን ነፍስ እንደሰጠን ለዚህም ነፍስ የዚህን ያህል የመጠበቅ ተስፋ። እና እግዚአብሔር ይህንን የማዳን ስራ በሚሰራበት ጊዜ በ pillar ኡ፣ በነፋስ ውስጥ፣ በእሳት ውስጥ፣ በምድር ውስጥ በዚህ ሁሉ እግዚአብሔር የሰው ልጆች የሚደርስባቸውን መከራና ችግሮችን ለመቋቋም የሚችልበትን የኃይልና የጥንካሬ ነገር ሰጥቷል። እና ከነኚህ ጥቅሶቹ አንዱ በኢሳይያስ 43:2 ላይ ያለው ነው። በጥልቁ በውሃ ውስጥ ባለፈ ጊዜ ከአንተ ጋር እሆናለሁ፣ ችግሮች አያሸንፉህም ይላል። እንዲሁም በእሳት ውስጥም ባለፈ ጊዜ አትቃጠልም ይላል። በእግዚአብሔር እቅፍ ድግፍ ማድረግ ነፍስ በእርሱ መደሰት ማለት ነው። እናም ዛሬ የእርሱ አንዱ ምርጥ ስለሆንክለት መንፈሱን በአንተ ላይ አደረገ። ለምን በእሳት ውስጥ እንዳትቃጠል? ለምን የሚመጣው ነፋስ ይዞ ጠርጎ እንዳይሄድ? ለምን በማዕበል ውስጥ ደግሞ ተውጠ እንዳትቀር? ለምን በምድር ላይ ደግሞ ከንቱ የከንቱ ሆነ እንዳትቀር? እናም የሚመጡትን ከባድ ፈተናዎች አይጎዱህም በማለት ተናግሯል። እንዴት ያለ የሚያበረታታ ጥቅስ ነው! በዙሪያ በሚሆነው ነገር ከተደናገጥክ ቃሉን ያዝ እና ቃሉን ማወጅ ጀምር። በጥንካሬው አዲስነት፣ በጥንካሬው ለመቆየት። አሜን፣ ሃሌሉያ። መሄድ ትችላላችሁ። እንዴት መሄድ ትችላላችሁ? እነሆ በእግዚአብሔር እቅፍ ድጋፍ ውስጥ በመግባት፣ እነሆ በእግዚአብሔር እቅፍ አገልጋይነት፣ እነሆ በእግዚአብሔር እቅፍ ነፍስ ደስ በመሰኘት እናንተ ተመርጣችኋል። ለምን? ለዚህ አሸናፊነት ለድል እንድትደርሱ በመንፈስ ቅዱስ ብርታት በየዕለቱ ወደ ክርስቶስ እንድትቀርቡ እና እሱን ለብሳችሁ ዓላማውን እንድታጠናቅቁ። ኦ አባት ሆይ አመሰግናለሁ። ወታደር ለሀገሩ ሕልውና ነፍሱን እንደሚሰጥ አሁንም ለአምላክ ያለንን ነፍስ በእሱ ላይ እንደምንድን ነፍሳችንን ለእሱ አሳልፈን መስጠት ያስፈልገናል። የእኔ ጸሎት ተልእኮ ዋናው መላው የዓለም ሕዝቦች ቤተሰብ እጣ ፋንታቸው ላይ እንዲደርሱ መርዳትና መጸለይ ነው። ሃሌሉያ። እና ባዶ አልባው እግሮች በዚች ሙቅና ቀዝቃዛ ዓለም ውስጥ እግራቸውን ከእግዚአብሔር ጋር በማራመድ ከአውሎ ነፋሱና ከውሽንፍሩ እንዲጠለሉ ፈቃደኛ የሆኑ ዘንድ እጸልያለሁ። ኃይለኛ አውሎ ነፋስ ቤቶችን፣ ልማቶችን፣ ጠንካራ የተባሉትን ድልድዮችን የማፍረስ አቅም አለው። God is with us in the storm። እግዚአብሔር በአውሎ ነፋስ ውስጥ ምን አለው? ኃይል አለው። ሃሌሉያ። እናም ወንድሜ ዛሬ በአሜሪካም ሆነ በአጎራባቾቹ የሚነሳው አውሎ ነፋስ ያለ ምክንያት አይደለም። በአሜሪካና በአጎራባች የሚነሳው ነፋስ ያለ ምክንያት አይደለም። በተግዳሮት፣ በእግዚአብሔር ላይ በመነሳት እንደውም ከእግዚአብሔር እውቀት ውጪ በመሆን የሚያደርጉትን ስራ እግዚአብሔር ሊያዋረዳቸውና ሊያሳፍራቸው ሲፈልግ አውሎ ነፋሶችን ያስነሳል፣ ማዕበሎችን ያስነሳል። እናም በዚሁ ይጠፋሉ፣ ሲጎዱም አይተናል። No, seeing God's in the storm፣ በአውሎ ነፋስ ውስጥ እግዚአብሔርን ማየት በምላሹ በአውሎ ነፋስ ውስጥ ያለውን፣ በማዕበል ውስጥ ያለውን እግዚአብሔርን ማየት ነው። ለዚህም ተጽዕኖ እንደምትፈጥር በአስቸጋሪ ጊዜያትና አስቸጋሪ ወቅታት እግዚአብሔርን ስለመታመን የተጠየቀ ቁርጠኝነትህን ቁርጥህን ከአውሎ ነፋስህ ጋር የምትሄድበትን ሳይሆን አውሎ ነፋሱን የምትጋፈጥበት ጠንካራ ተጽዕኖ ፈጣሪነትህን እያሳየህ ነው። አሜን ሃሌሉያ። የጓደኛህን ትከሻ መታ መታ አድርግና እግዚአብሔር ከኔ ጋር ነው በለው። አሜን። እግዚአብሔር ለእኔ ቅርብ ቅርብ እና ቤተሰቤ ነው በለው። አሁን ሁሉም ጸጥ ይላል በለው። ክብር ለገናናው ለኃያሉ ለጌታ ለኢየሱስ ክርስቶስ ለአባታችን ለአምላካችን እንዲሁም ለመንፈስ ቅዱስ ይሁን። ኢየሱስ ማዕበሉን ማረጋጋትና ጸጥ ማድረግ ይችላል ወይ ብዬ ብጠይቃችሁ አዎ ይችላል አላችሁ። እናንተ ተባረኩ። ኢየሱስ ማዕበሉን ማረጋጋት ይችላል። ከቅርብ ጊዜ ወዲህ ከአእምሮዬ ብዙ ጊዜ በማርቆስ 4 ላይ ወደሚገኘው የመጽሐፍ ቅዱስ ታሪክ ተስቦዋል። ከረጅምና አድካሚ የአገልግሎት ቀን በኋላ ኢየሱስና ተከታዮቹ የገሊላ ባህርን ለማቋረጥ በጀልባዎቻቸው ገቡ። በመተላለፊያውም ላይ እያለ ውዥንብር፣ ወጀብ፣ አውሎ ነፋሱ ይነሳል። ዝናቡ እየፈሰሰ ነው። በታንኳ ውስጥ እየገባ ነው። ነፋሱ ይጮኻል፣ ያፏጫል። መብረቁ ደግሞ እያጓራ ነው። ነጎድጓዱም ደግሞ የተፈነጣጠቀ ነው። ጀልባው ኢየሱስ ባለበት ጀልባዋ እየሰጠመች ደቀ መዛሙርቱ ፈሩ። ጌታ ሆይ ስንጠፋ ግድ ይልሃልንም አሉት። እሱ ግን ተኝቶ በነበረበት ሰዓት ደቀ መዛሙርቱ ፈርተው በፍርሃት ተውጠው ኢየሱስን ስላስጨነቀው ላለማስጨነቅ ፈራ ተባ እያሉ ማለት ነው። God is with us in the storm። እግዚአብሔር በአውሎ ነፋስ ውስጥ ነው። ናም ኢየሱስ ከእንቅልፉ ቀሰቀሱት። እናንተ እምነት የጎደላችሁም አላቸው። ስለምን ፈራችሁ አላቸው። ስልጣኑ በእጃችሁ ተሰጥቷችሁ የለም? በእኔ እመኑ ተብላችሁ የለም ወይ? ኢየሱስ ግን ለእምነታቸው እንዲሆን እጁን ወደ ላይ ዘረጋና ነፋሱን ጸጥ በል አለው እና ነፋሳት ታዘዙለት። ይህ ነፋሳትና ሰማያት የሚታዘዙለት አጋንንት ሁሉ የሚታዘዙለት ይህ ማን ነው እስከሚባልበት ጊዜ ድረስ ኢየሱስ ደቀ መዛሙርቱን ነፍስ የመጠበቅ ተስፋ እንደገና የመኖራቸውን ሕልውና ነፋሱን በመገሰጽና በማቆም ጀመረ። ወዲያውኑ መረጋጋት፣ ከዚያም ደቀ መዛሙርቱን የእምነት ማነስ እንደተገዳደራቸውም አሳያቸው። እርሱ ግን ግድ ስላለው ነፍሳቸውን በመጠበቅ አተረፈ። ቃል ሁልጊዜ ከመጮህ አፍ አይበልጥም። እናም ካፍንጫቸው አልበለጠም። ግን ነፍስ የአምላክን ነፍስ ስለሆነች ማዳን ኢየሱስ አስቻለው። ጉልበታም ነው።
ግዛትህን
ነካ አንተ አትልም ችላ ትህን አትሰጥ ብርቱ የጸና ግንብ ነው፣ የጸና ግንብ ነው፣ የጸና ግንብ ነው። ሃሌሉያ ሃሌሉያ። Shout more and more, አሜን። In the supernatural force of God። ማዕበሉ እንዲረጋጋ በኢየሱስ ላይ እምነት ይኑርህ። አሜን ይኑርህ። ኢየሱስ ከአምላክ የተሰጠህ የነፍስ መልሕቅ ነው። ዛሬ ራስህን ባገኘህበት በማንኛውም ማዕበሎቻችንና በሚያረጋጋው ሰው የምታገኝበትን እምነት አግኝተሃል። ስለዚህ ክብር ለማዕበሉ ባለቤት በል። ኢየሱስ በጀልባህ ላይ ቆሞ ሰላም ባለህበት ነፍስ ተስፋህን እንደገና ያለመልመዋል። ኢየሱስ ሕይወትን ባናወጠብህ ነገር በዚች ዓለም ላይ ተረጋጋ ይልሃል። ሰላም ሰላም ነው ይልሃል። ይህን ዘመን ተስፋህን በመሆን በማንኛውም አንተን ሊጎዳ ሊል ያለውን የዓለም ተስፋህን፣ ታማኝነትህን፣ አዳኝህን በመሆን ትጋ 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 ይልሃል። ባንተ ይታመናሉና አእምሯቸው የጸኑትን በፍጹም ሰላም ትጠብቃቸዋለህ። በኢሳይያስ 26:3 ላይ። ይህ የዛሬው ስብከት ለአንድ ሰው እንደሚደርስ አውቃለሁ እና አንተ ሰው የሆነ በጣም ትንሽ እምነት ይኑርህ። God is within us the storm። እግዚአብሔር በአውሎ ንፋስ ውስጥ ነው። እናም ትንሽ ነገር እንኳ አድርግ። አሜን ሃሌሉያ። ይህን channel like፣ share፣ subscribe እና add በማድረግ ለሌሎቹ በፍጥነት አዳርሱ ዘንድ በጌታ በኢየሱስ ክርስቶስ ስም ጠየኳችሁ። ለእናት ሀገራችን እንጸልይ፣ ለአካባቢ ሀገራችን እንጸልይ፣ ለዩክሬንና ለራሻም ደግሞ እንጸልይ። በእነኚህ በአውሎ ንፋስና ማዕበል መካከል ይራመዱ። እነሆ እርስ በርስ የሆኑት ወንድማማቾች ራሻና ዩክሬን እነሆ ጸባቸውን ደግሞ አቁሞ ደግሞ ወደ እርቅ ጎዳና እንዲሄዱ በኢየሱስ ክርስቶስ ስም ጠየቅን። እንዲሁም በኢትዮጵያና በትግራይ ክልል ያለውንም ደግሞ ጦርነት እግዚአብሔር ደግሞ ጣልቃ ገብቶ እንዲያቆም ለነገስታቶች፣ ለአለቆች፣ ለሹማምንቶችና ለመሪዎች እንዲሁም ለባለስልጣኖች፣ ለክልል አስተዳዳሪዎችና ለገዢዎች እነሆ ከዚህ ሀሳብ ጋር እንዲስማሙ በኢየሱስ ክርስቶስ ስም አዘዝኩኝ። አብ ሆይ ትችላለህ አንተ፣ ወልድ ሆይ ትችላለህ፣ መንፈስ ቅዱስ ሆይ ትችላለህ። እነሆ ለአንድ ሰከንድም ቢሆን በዩክሬንና በራሻ የሚፈሰውን የደም መፋሰስ እነሆ ታሳቢ በማድረግ እግዚአብሔር በመካከላቸው ሰላም እንዲያመጣ ለአንድ ሰከንድም ቢሆን እናስባቸው። ሰው የማይቻል ለእግዚአብሔር ይቻላል። እግዚአብሔር መስራት ይችላል። ጦርነትን ማቆም ይችላል። ጦርነትን መሻር ይችላል። በምድር ዳርቻ ላይ ሰላምን ማስከበር ይችላል። አሜን ሃሌሉያ። ዝናቡ እየፈሰሰ ነው። ነፋሱም እየነፈሰ ነው፣ እያፏጨም ነው። የሰማዩ ብርሃን መብራቱ ብልጭ ድርግምም ይላል። ነጎድጓዱ እየፈነዳ ነው። ጀልባዋም የሰመጠች ነው። የጀልባዋ ጀልባ ደቀ መዛሙርቱ በፍጥነት ርደዋል። በአምላክ ተማመኑ። በሚያስደንቅና በሚያስገርም ሁኔታ ሰላም ይሆናል። ይህ ኢየሱስ ክርስቶስ አብሯቸው በመሆን የዝናቡን ኃይል ገታ፣ የማዕበሉን ውዥንብር አስቆመ፣ የነፋሱን ፉጨት አስቆመ። እነሆ በባህሩ ላይም ሰላም ሆነ። Seeing God in the storm፣ በአውሎ ንፋስ ውስጥ እግዚአብሔርን ማየት በዓለም ዙሪያ አምላክ እጁን ለመዘርጋትና ለመደገፍና የክርስቶስ ፍቅር ለማሳየት ስለ አንዳችሁ ስለ አንዱ ነፍስ ሲል ግድ ይለዋል። አሜን ሃሌሉያ። እግዚአብሔር በንፋስ ውስጥ ማን ነው? እግዚአብሔር በንፋስ ውስጥ ባለቤት ነው። እግዚአብሔር በንፋስ ውስጥ ማዕከል ነው። በሕይወት ማዕበል እግዚአብሔርን ማመን ምን ማለት እንደሆነ God is with us in the storm። እግዚአብሔር በአውሎ ንፋስ ውስጥ ነው። በክርስቲያናዊ የእምነት ጉዞ ውስጥ እና ላይ አንዳንድ አስቸጋሪ ጊዜያትን ያሳልፋሉ። ይህ በሕይወቶና በሕይወቶ ውስጥ ጭንቀት ላለበት መጽሐፍ ቅዱሳዊ ምክር ነው፣ ትምህርት ነው፣ ተግሳጽ ነው። እናም ደግሞ ለእንደገና መነሳሳትና መበርታት የኃይል ክፍል ነው። ማለትም አውሎ ነፋሶች ለዘላለም እንደማይኖሩ እያስታወቅኳችሁ ነው፣ እንደማይኖሩ እየነገርኳችሁ ናቸው።
ክርስቲያናዊ ሕይወት ክርስቶስን መምሰል ነው። በክርስቲያናዊ ሕይወት በአውሎ ንፋስ ውስጥ መካከል ጌታ መፈለግ ነው። ክርስቲያናዊ ሕይወት በማዕበል መካከል ጌታን መጥራት ነው። ና ማለት ነው። ማዕበሉን መገሰጽ ነው። ማዕበሉን ማቆም ነው። ነፋሱን ማቆም ነው። ሁኔታዎች፣ ጥርጣሬዎችና ፍርሃቶችና የፍርሃት ጥርጣሬዎች፣ ፍርሃቶች በተስፋ ማስቆረጥ ሁኔታ እና የሁኔታዎች ሁሉ ጭንቀቶችን ለማሸነፍ በሉዓላዊው የእግዚአብሔር ልዑል እምነት ውስጥ መግባት ነው። እናም እምነት በእግዚአብሔር መታመን ነው። ጌታን ፈልጉ። እስኪ አንድ ሰው ዛሬ እና በዚህ ሳምንት ጊዜ ውስጥ ጌታ ከማንኛውም አውሎ ንፋስ ነፍሴን ስላስመለጠ ለእሱ ክብር ይግባው ብሎ ከኢየሱስ ጋር ይሁን። ኢየሱስ የሕይወት አዳኝ ነው። አሜን፣ ሃሌሉያ። ክብር ለእሱ ይሁን። ክብር ለመንፈስ ቅዱስ ይሁን። God is with us in the storm። እግዚአብሔር በአውሎ ንፋስ ውስጥ ነው። በተሳፋሪዎች የተሞላ አውቶቡስ ጉዞ ላይ ነው። ወዲያው የአካባቢው የአየር ሁኔታ ተቀያየረና አስፈሪ የነጎድጓድ ድምፅ፣ በረዶ የመብረቅ ብልጭታ መታየት ጀመረ። ተሳፋሪዎቹ አውቶቡሱ ከአሁን አሁን በመብረቅ ተመታ እያሉ መጨነቅ ጀመሩ። መብረቁ ግን መኪናውን እያለፈ ከፊት ከፊታቸው እየቀደመ ይወድቅ ነበር። እንዲህ አይነቱ አጋጣሚ ሁለት ሶስቴ እንደቀጠለ ሾፌሩ አውቶቡሱን ከአንድ ዛፍ 50 ጫማ ርቀት ሲቀረው አቆመና ተሳፋሪዎችን እንዲህ አላቸው፣ ከእናንተ መካከል ዛሬ መሞቱ ግዴታ የሆነ አንድ ሰው አለ። ከአሁን በኋላ አብሮን ከተጓዘ በሱ ምክንያት ሌሎቻችንም አብረን ልንጠፋ እንችላለንና ስለዚህ ሁላችሁም በየተራ ከአውቶቡስ ውስጥ እየወጣችሁ ያንን ዛፍ እየነካችሁ እንድትመለሱ እፈልጋለሁ ሲል ቀጠን ያለ ትእዛዝ አዘዘ። መሞት ያለበትም ሰው ካለም ዛፉን እየነካ ጊዜ በመብረቅ ይሞታል፣ ሌሎቻችን ግን እንተርፋለን ማለት ነው አለ። ሁሉም የመጀመሪያውን ተሳፋሪ ሄዶ ዛፉን እንዲነካ መጎትጎት ጀመሩ። እሱም የጨነቀውና በፍርሃት ተውጦ ሄዶ ዛፉን ነክቶ በሰላም ተመለሰ። ምንም ሳይሆን በመመለሱም ልቡ በደስታ ጮቤ ረገጠች። ይህ የመጀመሪያው ሰው ማለት ነው። ሁሉም በየተራ ቀጠሉ። መጨረሻ ላይ የነበረውም ተሳፋሪ ከኋላ ወንበር የተቀመጠው ተራ እንደደረሰ ሁሉም በበደለኛና ምቹ እሱ እንደሆነ በማሰብ በማፌዝ አይን አይን እያዩት እንዲህ ገፋፉት። እሱም በመሞትና በፍራቻ ተውጦ ከአውቶቡሱ ወረደ። ከዛፉ ደርሶም እንደነካውም ኃይለኛ ድምፅ ነጎድጓድ ካሰማ በኋላ አስፈሪ የመብረቅ ብልጭታም ካሳየ በኋላ መብረቁ ግን የመታው ልጁን ሳይሆን አውቶቡሱን ነው። እናም በዛ በአውቶቡስ ውስጥ ያሉት ሁሉ ሕይወታቸው አለፈ። አዎ አውቶቡሱን መታው፣ ውስጡ የነበሩትም ተሳፋሪዎች ሞቱ። ያ ግን ጸሎተኛው ያ ግን ከእግዚአብሔር ሐሳብ ጋር መብረቁና ነጎድጓዱ እንዲቆም ከኋላ መቀመጫ ላይ ተቀምጦ ጸሎት ሲያደርግ የነበረው እነሆ በሱ ምክንያት መሆኑን ባለማወቃቸው እና በዛ ውስጥም ብዙ ከእግዚአብሔር የተራቀና ምቹ ያልሆነ ሐሳብ እንደነበረው እግዚአብሔር ያውቅ ስለነበረ ያንን ጸሎተኛና ያንን ሰው ግን አተረፈው። እነኛ ቀደም ብሎ አውቶቡሱን ያለፉት አደጋዎች ሁሉ ያለፉትም በመጨረሻ ወንበር ላይ ተሳፋሪ ተቀምጦ የነበረው ሰው ነበር። ምክንያቱም ግድ ነበር እግዚአብሔር እሱን ሊያዳን ሲል መብረቁን ከፊት ከፊት እየወረወረ ከአውቶቡሱ ፊት ይጥል ነበረ። እናም ያ ልጅ ከወረደ በኋላ ስለ እሱ ሲል እግዚአብሔር፣ ስለ ነፍሱ ሲል እግዚአብሔር ያንን ልጅ ግን አድኖታል። እናም ዛሬም ለአንዲት ነፍስ እግዚአብሔር ስለ ጸሎቱ፣ ከእግዚአብሔር ጋር ስላለው ቅርብ ግንኙነቱ፣ እግዚአብሔርን ስለመፈለጉ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ በመቀበሉ፣ መንፈስ ቅዱስን ደግሞ በመቀበሉ እነሆ ይህን ሰው ዛሬም ይፈልገዋል በምድር ዳርቻ ሊያድነው። ሃሌሉያ!
በማርቆስ 4:34-41 ላይ ደቀ መዛሙርቱ በገሊላ ባህር መካከል በጀልባ ላይ ሳሉ እና በተመሳሳይ ጊዜ በፍርሃትና በጥርጣሬ በመንፈሳዊ ማዕበል ውስጥ ሳሉ በከባድ ማዕበል ውስጥ ተያዙ። God with us in the storm። እግዚአብሔር በአውሎ ንፋስ ውስጥ ነው። ለነፍሳቸው ፈሩ። አውሎ ንፋሱ እየበረታ ሳለ ኢየሱስ በጀልባዋ በስተኋላ ተኝቶ ነበር። ቀስቅሰውትም መምህር ሆይ ስለምን ስንጠፋ ግድ አይልምን አሉት። ማርቆስ 4:38። ነገር ግን ኢየሱስ ማን እንደሆነ እንዲያስቡ አረጋግቷቸዋል። ስለ ማንነቱ እንዲያስቡ ጊዜ ሰጥቷቸዋል። ኢየሱስ ከእንቅልፉ ነቅቶ ማዕበሉን ጸጥ በል አለው፣ አረጋጋው። ማዕበሉም ቆመ፣ ንፋሱም ሄደ፣ ባህሩም ጸጥ አለ። በዚህም የልዑሉን ከተፈጥሮ በላይ የሆነውን supernatural power የሆነውን የልዑሉን ልዕል ኃይል ፈሩ። እናም በሱ ላይ ያላቸውን እምነት ጠየቀ። ማርቆስ 4:10። ይህ ንፋሳትና ባህርን የሚታዘዙለት ማን ነው የተባለውን እርሱን በእርሱ ያለውን ልዑሉን። ማርቆስ 4:41። ከዚህም በኋላ ማዕበሉን አልፈሩም። ምክንያቱም ኢየሱስ ክርስቶስ እንዳይፈሩና ድጋሜ እንዳይደነግጡ ነግሯቸዋል። አብሯቸውም ሆኖ እያስተማራቸው ከዚህ በኋላ ማዕበሉን አልፈሩም። ዛሬ ምንድነው በሕይወት ውስጥ ማዕበል የሆነብህ? ምንድነው በሕይወት ውስጥ ማዕበል ሆኖ የተፈጠረብህ? እመን እንጂ አትፍራ። ማዕበሉን ጸጥ የሚያደርገው ኢየሱስ አብሮህ ነው። God is good when you make trouble። በጭንቀት ውስጥ እግዚአብሔር ከአንተ ጋር ነው። በጭንቀት ውስጥ ልዑሉ ከአንተ ጋር ነው። በጭንቀት ውስጥ፣ በስጋት ውስጥ፣ በፍርሃት ውስጥ፣ በሚረብሽ ውስጥ፣ it makes trouble፣ በሚረብሽ ውስጥ መንፈስ ቅዱስ አብሮህ አለ። ደቀ መዛሙርቱ በዛን ቀን ምን ተማሩ? እኛስ ዛሬ በሕይወታችን ውስጥ ለሚነሳብን አውሎ ነፋስ እና ለማዕበሉ ምንድን ነው የምንማረው? እነሆ አንዳንዶቹ መጪው ጊዜ አስጨናቂ ነው ይላሉ። ከዚህ ወራት በኋላ የሚያስጨንቁ ነገሮች ይመጣሉ ይላሉ። አንተ ግን በአምላክ ታመን። አንተ ግን በአምላክ ተማመን። እነሆ የሚያስጨንቅና የሚያሰጋ ነገርም ብዙ እልቂት አለ ቢሉም አንተ ግን በእግዚአብሔር በመደገፍ ከዚህ እልቂት ሁሉ ትተርፋለህ። በኢየሱስ ክርስቶስ ስም ነገርኩ። ሕይወታቸውን የሚቀይሩ ጠቃሚ የልዑሉን ኃይል በነፋሳትና በባህራት ላይ ያለውን የማስቆም የማረጋጋትና ጸጥ የማስባልን ትእዛዝ የእግዚአብሔር ልጅ ኢየሱስ ክርስቶስ ማን እንደሆነ የሚለውን እነሆ አሁን እወቅልሃለሁ። እነሆ አሁን አስተውልልሃለሁ። እግዚአብሔር ማን ነው? እግዚአብሔር የተፈጥሮና ከተፈጥሮ በላይ የሆነ ልዑል ባለቤት ነው። ተፈጥሮ ይታዘዝለታል፣ ስልጣናት ይገዙለታል። ልዑል አዛዥ ነው፣ የአዛዥ አዛዥ። በሕይወታችን ማዕበል ስንጋፈጥ ከኢየሱስ ማዕበልን መረጋጋት፣ ጸጥ ማሰኘትን ከልምዱ ብዙ መማር እንችላለን። እነሆ አሁን ነው ጊዜው። ይኸው ተማር። ይኸው ከዚህ ማዕበል ጸጥታ እንደምታገኝ ተረዳ። በኢየሱስ ክርስቶስ ስም አሜን። God is with us in the storm። እግዚአብሔር በአውሎ ነፋስ ውስጥ ነው። አሜን፣ ሃሌሉያ። እንድትኖርና እንድንኖር ቃል ገብቶልናል። ነገሩ ግን ዓለምን ስላሸነፈ በማዕበሉ ውስጥ እርሱን ልንታመን እንችላለን። አሜን። አውሎ ነፋሶች በሚመታበት ጊዜ ይህ ለምን ሆነ ብለን እንጠይቃለን። በያዕቆብ 1 ላይ ለሚደርሱብን ፈተና ሁሉ እግዚአብሔር ዓላማ እንዳለው አይተናል። አምላክ የእውነተኛው ማንነታችንና ማንነታችንን ለመፈተሽ ፈተናዎችን ይጠቀማል። በፈተናዎች ውስጥ ያየናል። ያጽናኑንና ያዳኙን ሰላም በመፈለግ አመስግኑ። በጭንቅና በማዕበል ጊዜ ጌታ ወደ እናንተ ይቀርባል። ይህንንም እንደሚቀርብ ደግሞ እወቁ። ዝም በል፣ ጸጥ በል ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። በዚህ ውስጥ እግዚአብሔርም ደግሞ ያጽናናናል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ በል። አምላክ ፈተናዎችን የሚፈቅድበትን ምክንያት እንፈልግ። ለምን ይህንን ነገር እንዳደረገም እሱን ከመከራከርና እሱን ከመጨቃጨቅ ይልቅ ወደ መጽሐፍ ቅዱስም ገብተህ ማየትና መመልከት ማስተዋል እንዲሁም ደግሞ በዝምታ በመረጋጋት ደግሞ እግዚአብሔር ምን እንደሚያደርግ እና እንደሚምርህ ከዚህ ከማዕበል ውስጥ፣ ከዚህ ንፋስ ውስጥ፣ ከዚህ አውሎ ውስጥ፣ ከዚህ ወጀብ ውስጥ ደግሞ እንደሚያወጣ በፍጹም ነፍስ በሱ ተማመን። በፍጹም ነፍስ በሱ ተደገፍ። እሱ የሰጠህን ነፍስ እሱ ይጠብቃል። ደቀ መዛሙርቱ በኢየሱስ ላይ ያላቸው እምነት በማዕበል እየተፈተነ ነበር። ለምን ብትሉኝ እግዚአብሔር ማዕበሉን የላከው እርሱ ብቻ የነፍስ መጠለያ፣ እርሱ ብቻ የነፍስ ጠባቂ እንደሆነ ሊያረጋግጥልህ ነው። ምክንያቱም በሌሎች ጣዖቶችና በሌሎች አምላክ ነን ባዮች በእነሱ እንዳትተማመን፣ በእነሱ እንዳትደገፍ ነው። ይህ መሆኑን ለማሳየት ነው። ክርስቶስ ማዕበሉን እንዲያረጋጋ ከኛ የሚጠበቀው በእርሱ እንድናምን ነው፣ በእርሱ እንድንደገፍ ነው። እግዚአብሔር የሕይወትህን ማዕበል ይሾማል። በሕይወት ውስጥ ያሉትንም አውሎችን እኛን እንዲያጠፉ ሳይሆን እኛ ከነሱ ትምህርት እንድንማር ስለሚፈልግ ነው። እግዚአብሔር በልጆቹ ላይ መጥፎ ነገር እንዲደርስ ይፈቅዳልን ለምትል ሰው አይፈቅድም። በፍጹም እግዚአብሔር በመንገላታት ውስጥ ሊያሰቃይ አይፈልግም። ነገር ግን በዛ ውስጥ የአንተን ጥንካሬ ለማስተማር ይህንን ይፈቅዳል። እንድትበረታለት፣ ጠንካራ እንድትሆንለት እናም እንድታሸንፍ። Tournament የሚባል ውድድር አለ፣ ወይም ደግሞ competition የሚባል ነው። በየትምህርት ቤቶች ውስጥም ሊሆን ይችላል፣ በየቤተ ክርስቲያን ውስጥም ሊሆን ይችላል። ከመጽሐፍ ቅዱስ ውስጥ በመጠየቅ ተወዳዳሪዎችን ያቀርቡና እንዲያሸንፉ ያደርጓቸዋል። ያ tournament ይባላል። በሌላው ደግሞ tournament ደግሞ በኃይለኛ ነፋስ ውስጥ ደግሞ ተምረህ የምታልፍበት ነው። የእግዚአብሔርን ስም የጠራህበት tournament ይባላል። አስተውል። ይህ ኃይለኛ competition ነው። እናም ከዛ ከማዕበሉ ጋር ትወዳደራለህ። እናም ከዛ ከማዕበሉ ጋር ትፎካከራለህ። በዛ ውስጥ ግን በእግዚአብሔር ልጅ በኢየሱስ ክርስቶስም ታመልጣለህ። ለአንዳንዶቻችን በጣም ከባድ የሆነውን ዙሩን ያከረዋል እንድንዋጥም ያህል ድረስ እስኪሆን፣ ለሌሎቻችን ደግሞ አፍቃሪ የሆኑ አምላክ ተከታዮቹ እንዲሰቃዩ መፍቀዱ ትርጉም የለውም ይላሉ። ይህንን ለመፍታት ቀላል ውዝግብ ነው። ኢየሱስ በዮሐንስ 16:33 ላይ በዓለም ሳላችሁ መከራ አለባችሁ ነው እንጂ ያለው በዓለም ሳላችሁ መከራ የለባችሁም አላለም። ነገር ግን በዚህ መከራ ውስጥ የምታሸንፉበትንና መውጫውን ሁሉ በሩን ሁሉ ያሳየናል። ነገር ግን አይዟችሁ ይለናል። እኔ ዓለምን አሸንፌዋለሁ ይላል። ይህ የድል ብስራት ነው ዛሬ ለአንድ ሰው። ኢየሱስ በዚህ ዓለም ውስጥ ፈተናዎችና መከራዎች፣ በሕይወት ውስጥ ያሉ አውሎ ነፋሶች አንተን ለመስበር ሳይሆን ወደ እግዚአብሔር እንድትቀርብ እንድትደርስ የታሰቡ ናቸው። አሜን። ይህ ከዘመናት በፊት የታቀደው እቅዱ ነው። አሜን፣ ሃሌሉያ። ለዩክሬን ጸሎት አድርገናል። የዩክሬንን ሕዝብ የተሰቃየ ነው። አሁንም ምላሽ መስጠት የሚችል እግዚአብሔር ነው። እኛም ደግሞ ከእግዚአብሔር ሀሳብ እቅድና ዓላማ ጋር በመስማማት ለዩክሬን እንጸልያለን። አሜን። ለራሻ እንጸልያለን። እንዲሁም ደግሞ ጸብና ጠብን ለሚጭሩት ደግሞ በዙሪያ ላሉት ደግሞ በኤሮፓም ይሁን በአሜሪካም ይሁን ላሉት ደግሞ እነሆ ጦርነትን ለሚያነሳሱ እነሆ ከዚህ ከክፉ ሀሳባቸው እንዲርቁ በኢየሱስ ክርስቶስ ስም አዘዝን። ብዙ ጊዜ በሕይወት ውስጥ በከባድ ማዕበል የተጋፈጥህና እናም ግድ ያልሰጠህ በስራ ማጣትም በጤና ቀውስም በገንዘብም ኪሳራ እንደዚሁም የምትወደውን ሰው ማጣት የሕይወት ጉዞ ትግል እግዚአብሔር ስለነኚህ ሰዎች አለ። እግዚአብሔር ስለነኚህ ሰዎች መልስ አለው። አመለካከታችሁን ለመለወጥ ትኩረታችሁን በሌላ እንድታደርጉት ከራሳችሁና በዙሪያችሁ ካሉት ሰዎች በላይ እንድትሹኝ እፈልጋለሁ ይላል የሰራዊት ጌታ እግዚአብሔር። ወደ እኔም እንድትቀርቡ በሕይወታችሁም ላይ ይህ ማዕበል ተነሳ። አሁን ግን ይላል የሰራዊት ጌታ እግዚአብሔር በማዕበላችሁና በአውሎ ነፋሳቶቻችሁ ውስጥ እኔ በሹክሹክታ አትፍሩ፣ እኔ ከእናንተ ጋር ነኝ ይላል። አሜን ሃሌሉያ። ልክ ለዳዊትም ምልክቱ ምንድን ነው? ያንተ መምጣቱ ያንተ መገኘቱ ሲል no በዛፉ ስር በሾላው ዛፍ ስር ጠብቀኝ፣ ቅጠሎቹ በተወዛወዙ ጊዜ፣ ቅጠሎቹ በተርገበገቡ ጊዜ እና የንፋሱን ሽውታ ባየህ ጊዜ በዛን ጊዜ ውጣባቸው ነው ያለው። አሜን ሃሌሉያ። እነሆ እግዚአብሔር በአውሎ ንፋስ ውስጥ ይነግርሃል። እነሆ እግዚአብሔር በማዕበል ውስጥ ይነግርሃል። እነሆ እግዚአብሔር በወጀብ ውስጥና እንዲሁም tournament በሆነብህ ነገር ላይ ተወዳዳሪና ፉክክር በበዛበት ነገር ላይ ሁሉ እግዚአብሔር ለአንተ መልስ ሆኖ ይመጣል። አሜን። ሃሌሉያ ሃሌሉያ። God is with us in the storm። እግዚአብሔር በአውሎ ንፋስ ውስጥ ነው። እናንተ በትልቅ high position ላይ ላላችሁት የመልሕቁን ዋጋ ለመርዳት መልሕቁን የሚጣልበትን ቦታና ስፍራ እወቁ። እነሆ መርከቦች እነሆ ወደ ወደብ ከደረሱ በኋላ መልሕቅ ይጣላል። እናም ያ መልሕቅ ጠልቆ ይገባና ሰቅስቆ ይይዘዋል። እናም ያ መርከብ ንፋስ ቢመጣ፣ ማዕበል ቢነሳ፣ ወጀብ ቢነሳ ከመወዛወዝ በስተቀር አይገለበጥም። አሜን። መልሕቁ ራሱ እግዚአብሔር ስለሆነ መልሕቅ እግዚአብሔር ምሳሌ ነው። አሜን። ሁሌም ራሴን እንደ አዎንታዊ ሰው እቆጥር ነበር። የመልሕቁን ዋጋ ለመረዳት የአውሎ ነፋሱን ጭንቀት እነሆ ለምን ይሰማል በማለትም ስህተትን ወደ እውነታ በማሳየት በኢየሱስ በልቤ በጣም የማይታለፍ፣ እንደማይደገም፣ እንደማይኖር መሰናክል እንደማይኖር ብዙ ጊዜ ይሰማኛል። በማዕበሉ ለማቋረጥና በማዕበሉ ውስጥ ለማለፍ። ለነገሩ እግዚአብሔር ከኔ ጋር ነው፣ አበርትቶኛል፣ ለእናንተ እንድጸልይም አድርጎኛል። እየኖርክበት የመጣ የእምነቴ ፈተና እውን ሲሆን እና በዛ ውስጥ እና በዛ ጉዳት ካሳ ለማግኘት ተስፋ እንደ መልሕቅ ነው። ይህ መልሕቅ መርከቡ እንዳይንቀሳቀስ፣ መርከቡ በማዕበል መርከቡ ስራውን ከሰራ በኋላ፣ ካከናወነ በኋላ የግድ ማረፍ አለበት ለሚቀጥለው ጉዞ። እናም ደግሞ ዝም ብሎ መርከቡ ካልታሰረ ንፋስ አንቀሳቅሶ ሊወስድ ስለሚችል በማዕበሉ ላይም በመርከቡ ላይም የሚነሱትን ወጀቦችን ከዛ ቦታ ስፍራው ሊያስለቅቁ ስለሚችል መልሕቁ ይታያል። መልሕቁ ላይ ደግሞ ያለው ክብደት ደግሞ በጣም ኃይለኛ ነው። ያ ክብደት ደግሞ የመሬትን ጥልቅ ገብቶ ከባህር ውስጥ ያስረዋል። እናም ያ መርከብ ከዛ ቦታ ላይ መንቀሳቀስ አይችልም። ያንን መልሕቅ የሚፈቱትና የሚያነሱት ሰዎች ለሚቀጥለው ጉዞ ከመጡ በኋላ ነው መልሕቁ የሚነሳው። እስከዛ ግን መርከቡ በመልሕቁ ታስሮ ይቆያል። እናም ዛሬም የአንድ ሰው ነፍስ በእግዚአብሔር ተጠብቃለች። እግዚአብሔር መልሕቁ ነው። ለዛ ክፉ እንዳያገኘው በሕይወቱ ላይ የተነሳሳው ማዕበልና ወጀብ ለማስመለጥ እግዚአብሔር ይህንን ይጠቀማል። ኦ ሃሌሉያ ሃሌሉያ! ጌታ ይባረክ፣ ጌታ ይመስገን። ዓመቱ ልክ እንደ ተለመደው ጀንበሬ የኔ በርሜል ግማሽ ሙሉ ህይወት አቀራረብ ሙሉ መረዶዌ ውስጤ ነበር። በተስፋና በጭንቀት ዓመታት እየተጠበቅኩ ነበር። በዓመቱ መጀመሪያ ላይ በስራ ቦታ ጥሩ፣ በክርስቶስ ላይ ያለን ተስፋ በሕይወት ማዕበል ውስጥ ርግብግቢት እናም ሲያረጋጋ። አሜን ሃሌሉያ ሃሌሉያ። ሆኖም ግን እንደ መልሕቅ ከወደኋላ አይጥልም፣ መልሕቅ ከፊት ስለሚወረወር። ዛሬ ለአንድ ሰው እግዚአብሔር እድል እየሰጠው ነው። ያ ሰው በእርግጥ God in the storm, trusting God when the floods water rise ይበል። አሜን። እግዚአብሔር በሕይወቱ ላይ በተነሳሳው ማዕበል፣ በማናኛውም በጎርፍም ይሁን በማንም በኃይላት ንፋሳትም ይሁን እግዚአብሔር መልሕቁን ከፊት ይወረውርለታል። ለምን? እሱን ለመጠበቅ፣ እሱን ለመጋረድ። አሜን ሃሌሉያ። ሕይወቱ በሰላም እንድትጠበቅ እግዚአብሔር በማዕበል ውስጥ የጥፋት ውሃ በሚነሳበት ጊዜ እግዚአብሔርን ለመተማመን አሁን ተጨማሪ የመኖር እድልህን በኢየሱስ ክርስቶስ ስም ተቀበል። አሜን ሃሌሉያ። እና ለዚህ ጥንካሬ እና ለዚህ ኃይል ፍሰት ደግሞ ስድስት አስገራሚ የሆኑ ነገሮችን እነግራችኋለሁ። ስድስት የኃይል አሰላለፎችን። አሜን። ይህ የኃይል አሰላለፍ አንዱ ከላይኛው ከዋነኛው የኃይል ማመን ጋር የተገናኘ ነው ከሆነው supernatural power of God። ይህንን ዛሬ ለአንዲት ነፍስ generate አደርጋለሁ። ሃሌሉያ። The flowing of unlimited extra magnificences super power highly joints። የክረምት አውሎ ነፋሶች ብዙውን ጊዜ በሰው መኖሪያ ውስጥ ያሉ ጉዳቶችን ያመጣሉ። የአንድን ሰው ነፍስ የእግዚአብሔርን ልጅ ጸጋ በመጠባበቅ ላይ ናት። እርሱ በአውሎ ነፋሱ ውስጥ አምላክ ነው። እርሱ የእምነት አስጀማሪ ነው። እሱ የእሱን ባህሪ እንድታውቅ ይኸው እነሆ የኃይሉን ፍሰት ወደ አንተ ዘወር አድርጓል። አሜን ሃሌሉያ። ክብር ለአዳኙ ጌታ፣ ክብር ለነገሥታት ንጉሥ፣ ክብር ለጌቶች ሁሉ ጌታ ይሁን። አሜን። በዚህ ቦታ ሁላችሁም ብቻችሁን እንደሆናችሁ ሊሰማችሁ ቢችል እንኳ ማንም እንደማያይ እና ማንም እንደማያስብ፣ ነገር ግን አንድ ቃል አለ። አንድ ቃል እገባላችኋለሁ። በማዕበል ውስጥ እንኳን በሕይወት በጣም ጨለማ የጨለማ ጨለማ ጊዜ የእጅ ብርሃን አስፈልጎሃል። እሱ ትላንት ዛሬና ነገ በማዕበሉ ውስጥ ያለ አምላክ ነው። አሁንም በአውሎና በአውሎችህ የነፋስ ነፋስና ነፋስ ውስጥ አምላክ ስለሆነ እንዲህ በለው፣ ሁሉም ሰላም ነው በለው። ሁሉም ጸጥ ያለ ነው በለው። ሁሉም በሰላም ይጠናቀቃል በለው። አሜን ሃሌሉያ። አንደኛ በእርሱ ዘንድ ልጠፋ አትችልም። ሁለተኛ በማዕበል ውስጥ እንኳ በእጁ መዳፍ ውስጥ ተይዘሃል እናም ይዘኋል። ሶስተኛ ይህን አውሎ ነፋስ ወደ እርሶ ከመድረሱ በፊት አይቷል። እናም እርሶን፣ አንተን፣ አንቺን ለመደገፍ የሚያስፈልግ ከእርሱ ጋር መቀራረብና ከእርሱ ጋር መገኘት ከእሱ ጋር መሆን ነው። ከእሱ ጋር ጥብቅ ማለት ነው። አሜን ሃሌሉያ። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ የሕይወትህን ማዕበል ጸጥ ማድረግ የሚችል ብቸኛው ከዚህ ዓለም ላይ ካሉት መጽሐፎች የተመረጠ ቅዱሱ ነው። አሜን ሃሌሉያ። አራተኛ ያያል፣ ስለ ሕይወትህ ማዕበል ያስተምርሃል። አምስተኛ አንተ የእርሱ ልጅህ ነህ እና ምንም ነገር ከእጁ ሊነጥቅ አይችልም። ስድስተኛ እግዚአብሔር መታመን የሚገባው ነው። በተጨነቁ ጊዜ ወደ እግዚአብሔር በጮኹ ጊዜ ከመከራቸው አወጣቸው። አውሎውንም ጸጥ አደረገ፣ ሞገዱንም ዝም አደረገ። በመዝሙር 107 ከቁጥር 28 31። አንደኛ በአውሎ ንፋስ መካከል እግዚአብሔርን ማመን፣ ይህ የኃይል ፍሰት ነው። ኃይልን የምታጠናክርበት ነው። በዛ ውስጥ ያለውን ትግል የምታሸንፍበት ነው። እነሆ ማዕበሉ በረታብኝ፣ እነሆ ማዕበሉ አስጨነቀኝ፣ እነሆ ንፋሱ ደግሞ እያንገዳገደኝ በምትልበት ጊዜ በዚህ ውስጥ የእግዚአብሔርን ኃይል ጥንካሬ የምትለብስበት ቦታ ነው። አብዛኞቻችን በዛ ኃይለኛ የማዕበል ሞገድ ውስጥ አልፈናል። የሚገርመው በእርሱ ዘንድ ልንጠፋ ግን አልቻልንም። እንደ ጠላትህ ሐሳብ ቢሆንማ ኖሮ ገና ከእናትህ ማኅፀን እያለ ሊያጨነግፍ ሞክሯል፣ ጽንሱን ሊያበላሽ። ነገር ግን እግዚአብሔር ከዛ አውጥቶሃል። በእርሱ ዘንድ ያለ እምነትህ እንድጠፋ አልፈለገም። ስለ ቸርነቱና ለሰው ልጆቹ ስላደረገው አስደናቂው ስራ እግዚአብሔር ይመስገን። ጌታ ኢየሱስ ይክበር፣ መንፈስ ቅዱስ ይክበር። አሜን ሃሌሉያ። Matthew 8:16። He replied, "You of little faith, why are you so afraid then?" He got up and rebuked the winds and the waves. It was completely calm. እናም ሁላችንም God is with us in the storm፣ እግዚአብሔር በአውሎ ንፋስ ውስጥ ነው እንበል። እንዳንፈራ እምነታችንን ጨምርልን እንበለው። እናም እዚህ በእምነቱ ተገናኝተናል ከእናንተ ጋር የሕይወት ማዕበልና ነፋሳትን እንድንገስጽ። እናንተ አማኞች ከልብ በእምነታችሁ በእርሱ ፍቃድ ውስጥ ለሆናችሁት በአውሎ ንፋስ ውስጥ አንተን የሚይዝበትን የጠነከሩ እጆች አሉት። አሁን እዚህ በመገኘት በአውሎ ንፋስ መካከል አዳኝህን በማመን እመን። በእርሱ ዘንድ ልጠፋ አትችልም። ኦ ሃሌሉያ ሃሌሉያ። እንድጠፋ የማድረግ ስህተትን እንዳጠፋ የማድረግ እውነትህን በኢየሱስ ስም እመን። አሜን ሃሌሉያ። ታላቅ ጸጥታ በኢየሱስ ስም ለተናወጠች ነፍስ ይሁን። አሜን አሜን ሃሌሉያ ሃሌሉያ። መዝሙረኛ በመዝሙሩ 55 ከቁጥር 6 8፣ "And I say, if only I had wings like a dove, I would fly away and be at rest. I would go far away."
እናም እንደ ወፍ ክንፍ ቢኖረኝ ኖሮ፣ በርሬ በሄድኩ ኖሮ፣ በርሬ ወደ አንተ በመጣው ኖሮ። በማዕበሉ ውስጥ እንኳን በእጁ መዳፍ ውስጥ ይያዛሉ፣ ትያዛላችሁ። ከአውሎና ከብርቱ ነፋስ እሱ ፈጥኖ ይመጣል። አሁን በሕይወታችሁ ውስጥ ያለው ማዕበል ግፍና ጠብ ቢሆን እሱ ሰላም ያደርጋል። ትላንት እንደሚመጣ ያወቅከው እና አሁን እየመጣ እንደሆነ ስታውቀው ምንም ወደ በረሃና ምድረ በዳ መሄድ አያስፈልግህም። እግዚአብሔርን በማመን ማዕበሉና ነፋሱ፣ ወጀቡ፣ ውሽንፍሩ ጸጥ እንዲል፣ ጸጥ እንዲል፣ ጸጥ በል፣ ጸጥ በል በለው። ከአንተና ከአንቺ ከእናንተ የሚጠበቀው እመኑ እንጂ አትፍሩ። ለምን ብትሉኝ ልመናችሁን ቸል አይለውምና ገጽሱት፣ ገጽሱት፣ ገጽሱት እንጂ አትጩሁ፣ አትንጫጩ እንጂ ተመልከቱት። በፍቅር ዓይኖቹ ያያችኋል። በፍቅር ዓይኖቹ ይዳስሳችኋል። በፍቅር ዓይኖቹ ከማዕበሉ ከወጀብ ውስጥ መንጥቆ ያወጣችኋል። በውስጣችሁ ያለውን እምነት ቀስቅሱት። እናም ያ ኢየሱስ ነው የማዕበሉ ጌታ፣ የማዕበሉ ባለማዕረግ። የጸጥ ጸጥና ዝም በል ጸጥ በል አረጋጊው። አሜን ሃሌሉያ። በዚህ ሰሞን ከሚነፍሰው ንፋስ ጥሩ ካልሆነውና በኢየሱስ ስም የተጠበቃችሁ ሁኑ። በአውሎ ንፋሱ መካከል እግዚአብሔርን ማመን ይሁንባችሁ። ልባችሁም አይናወጥ። ባለማመን እይታ፣ ተስፋ ባለማድረግ ስጋት፣ ከእምነት ማነስ፣ ከፍርሃትና ጩኸት ሊሆን የሚችለው ስጋት ነው። ጠፋን ወየው ወየው ነው። አቤቱ ስለ ባሪያህ ስትል ነውጣቸውን አቁም። አቤቱ ስለ ባሪያህ ስትል ጸጥታቸውን አምጣላቸው። አቤቱ ስለ ባሪያህ ስትል ከዚህ ከኃይለኛው ከማዕበልና ከንፋሱ ሞገድ ውሽንፍር አውጣቸው። ግን እኛን ለማዳን አዳኙ ሁልጊዜ ዝግጁ ነው። በምን እንዴት? በአውሎ ንፋሱና በእግዚአብሔር መካከል ያለው እምነት በማመን ይህ ዛሬ በኢየሱስ ክርስቶስም ይፈጸም። ይህ ዛሬ በኢየሱስ ክርስቶስም ለአንዲት ነፍስ ፈጥኖ ይምጣ። እመኑኝ፣ ግድ የላችሁም፣ እመኑኝ። እኔ ለዚህ ምስክር ነኝ። በአውሎ ንፋስ ውስጥ በጎርፍ ውስጥ እንዳለፍኩ አይቻለሁ። እናም ብዙ ምሽቶችን በትራሴ ውስጥ ስክሰሳቀቅ ሳለቅስ ኦ ሃሌሉያ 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 ብዬ እግዚአብሔርን ለምን ለምን ብዬ ያልኩባቸው በ1987 ስፍራ እና ቦታ ያስለቀቀኝንም አይቻለሁ። አሜን ሃሌሉያ ሃሌሉያ። God is with us in the storm። እግዚአብሔር በአውሎ ነፋስ ውስጥ ነው። እነኛን በብርድ የተቀላቀሉ ሌሊቶችና ቀኖችን እስከ አንገት ድረስ የተጥለቀለቁ የአዋሽ ወንዝ የውሃ ጎርፎችና ሙላቶችን እና አውሎዎችን ሁልጊዜም ሁልጊዜም አይቻቸዋለሁ። ሁልጊዜም ዳስቻቸዋለሁ። ሁልጊዜም ተመልክቻቸዋለሁ። ኦ አሜን፣ ኦ አሜን፣ ኦ አሜን፣ ኦ አሜን። ጌታ ይባረክ፣ ጌታ ይመስገን፣ ጌታ ይባረክ፣ ጌታ ይመስገን፣ ጌታ ይባረክ፣ ጌታ ይመስገን። ሁልጊዜም እግዚአብሔር ምክንያት እንዳለው ያለ ጥርጥር እናገራለሁ። በፍጥነት እጆችን እንደዘረጋና ሌሎችን በእኔ እንዳዳነ እግዚአብሔር ይመስገን። ካጋጠሙኝ ትልቅ አውሎ ነፋሶች ውስጥ እግዚአብሔር ትልቅ የሚገለጥበት መድረክ ሆኖኛል። አሜን ሃሌሉያ ሃሌሉያ። በዚህ መድረክና ጸጋውን የኃይሉ ፍሰትና የማዳን ብቃቱን የምሕረቱ ብዛቱንና ፍቅሩን በንፋስ ውስጥ I would hurry to myself places away from the storm። በሞገድ ውስጥ እና በአውሎ ንፋስ ውስጥ መካከል እግዚአብሔርን ማመን መለማመድን አይቼዋለሁ። ስለዚህም ለእናንተ አትጠራጠሩም። የሌለውን ማዕበል አያመጣም። ማዕበሉ በሕይወት ውስጥ አስጨናቂ ሆኖ ሲመጣ እግዚአብሔር ያንን balance ያደርግልሃል። በእጁ መዳፍ ውስጥ ደግሞ ይይዝሃል። ይህን ከሕይወት ትማራለህ። ይህን ከኑሮ ትማራለህ። ይህን በሕይወት ውስጥ እየተደረገ ያሉትን ነገሮች ሁሉ ታያለህ። ይህ ለአውሎ ንፋስ ወደ እርሶ ከመድረሱ በፊት አይተሃል። እናም ከሕይወት ትምህርቶች ጠንካራ መሆንን። ሶስተኛ፣ ይህን ጥርጥር የሌለበትን ጠንካራ መታመን በሌላው ነፍስ ውስጥ በማዕበል ለተመታች ነፍስ ፍቅሩን ነገርኳት።
አሜን። በኢየሱስ ስም ለነፍሷ ሰላም ይምጣ። የአንድ ሰው ሕይወት ነፍስ መዝራት ጀመረች። በሕይወቷ ውስጥ ያጋጠማትን የማዕበል ነፋስና የአውሎ ነፋሶችን ኃይል መዘመም በአምላክ በሚገኘው ሚዛን መጠበቅ ሆነላት። አሜን ሃሌሉያ። በአውሎ ነፋሷ ውስጥ አምላክ ወደ እርሷ ዘንበል አለ። አሜን ሃሌሉያ ሃሌሉያ። አሁን የእሱን እርዳታ አግኝተዋል። የአውሎ ነፋሱን ንዝረት አልፏል። እነሆም እግዚአብሔር ድንቅ አምላክ ነው። እነሆ በአንተ ሕይወት ውስጥ የመጡትን ነፋሶችና አውሎዎችን ጸጥ ማድረግ የሚችልበት አቅምና ብርታት አለው። የሚመካ ቢኖር በእግዚአብሔር ይመካ ይላል። በአውሎ ነፋሳት ውስጥ ጠብቅ፣ ጠበቅ አድርገህ እግዚአብሔርን ተማመን። ጩሁና shout አሜን in the mighty name of God children Jesus በለው። አሜን ሃሌሉያ ሃሌሉያ ሃሌሉያ። እግዚአብሔር መልካም ነው። በአውሎ ንፋስ ቀን፣ በማዕበል ቀን ጠንካራ ያደርግሃል። By the day of trouble make it he give to strong hearted። በአውሎ ንፋስ ውስጥ እርሱ አምላክ መሆኑን ማወቅ እንኳን ሁልጊዜ በአውሎ ንፋስ ፊት በቂ አይደለም እና ስለዚህ ጥርጣሬዎች ወደ ውስጥ ዘልቀው ሲገቡ ሊሰምጡ ይችላሉ። ነገር ግን በመከራ ቀን እግዚአብሔር መሸሸጊያችሁ ነው። እግዚአብሔርን እንዴት ታምነዋለህ? ይህን አንድ ሰው ሊመልስልኝ የሚችል እድሉን ሰጠሁት። እናም እግዚአብሔር ዛሬም በጌታ በልጄ በኢየሱስ ክርስቶስ ስም አትታወኩ ይላቸዋል። እሱ አውሎዋችሁን፣ እሱ ነፋሳችሁን፣ እሱ ማዕበላችሁን ጸጥ ያደርጋል ይላል። እናም ልባችሁ አይታወክ፣ ልባችሁ አይደንግጥ። ልባችሁን ለሰማዩ አባታችሁ አፍሱ። የአንተን ስሜትና ጭንቀት በጭንቅላት ውስጥ ያለውን ሀሳቦች አስቀድሞ ያውቃልና መናገር ጀምር። The Lord is good, the Lord is good, the Lord is good። መናገር ጀምር ስልህ ጥቅስ ዝም ብለህ ሸምድድ እያልኩ አይደለም። ይህንም ዲያብሎስማም ያውቀዋል። የኃይልና የመታመን ጠንካራ እምነትን ተቀበል እና በኃይልና በመታመን ያለውን ጠንካራን እምነትን ቀስቅስ። Encouragement ሁን፣ በርታ ነው የምልህ። God is with us in the storm። እግዚአብሔር በአውሎ ንፋስ ውስጥ ነው። መቆጣት፣ መጎዳት፣ መጥላትና ጥያቄዎችን በጥቅስ ማስደገፍ ምንም ችግር የለውም ብትለኝ እነኚህ ነገሮች ወደ መራራ ስር እስኪሆኑ ድረስ ጠልቀው ይገባሉና ከእግዚአብሔር ያርቁሃል። ይልቅ የሚያቀራርቡህን ልንገርህ። የሚያቀራርቡ አውሎ ንፋስ በሆነ ጊዜ ጥላ ይሆንሃል። አውሎ ንፋስ በመጣ ጊዜ እሱ መካከል ሆኖ እጅህን ይይዛል። እናም በጠንካራ ስፍራ ላይ ያቆመሃል። እናም መጠለያና ድጋፍ ይሰጥሃል። አሜን ሃሌሉያ ሃሌሉያ። ጌታ ይባረክ፣ ጌታ ይመስገን። God is with us in the storm። እግዚአብሔር በአውሎ ንፋስ ውስጥ ነው። እግዚአብሔር የእያንዳንዱን ጸሎት እንደሚሰማና በአውሎ ንፋስ ውስጥ ያለውን የእምነት መንገድ አንተን በደስታ በፍቅር ማሳለፍ ነው። እውነት በማዕበል ውስጥ ጠንካራ ያደርግሃል። እውነት በማዕበል ውስጥ አሸናፊ ያደርግሃል። እውነት በማዕበል ውስጥ ያለ ስጋት እንድትራመድ ያደርግሃል። አሜን። ኦ ሃሌሉያ። ለዛ ያለውና የሚጣፍጥ ይሆናል። እናም በማዕበሉ ውስጥ እግዚአብሔር እንዳለ እንዲሰማ አስታውስ። በእኛ ጊዜ ሰሌዳ ሳይሆን የእሱና ሁልጊዜ በእሱ መምጣት በትዕግስት መጠባበቅና መጠባበቅ ጀመር። ሃሌሉያ። እናም ይህንን የማዕበል እናም ይህንን የንፋሱን እናም ይህን የአውሎ ንፋሱንና የማዕበሉን ጊዜያት የት አሳለፍክ ሲለኝ በመጽሐፉና በመጽሐፉ ቅዱስ ውስጥ እሱ ያለበትን ቦታ በመፈለግና በመፈለግ መጸለይ ጀመርኩኝ። በጸሎት ላይ ታላቅ የማዕበል የንፋስ ጩኸት፣ የመብረቅ ነጎድጓድ ለእምነት ትልቅ ምንጭና ጥንካሬ ነው። እናም ጫጫታንና ጩኸትን አቁም። ጫጫታንና ለቅሶን አቁም አቁም። እምነት ደካማ አያደርግህም። እምነት በማዕበል ውስጥና በወጀብ ውስጥ በንፋስ ውስጥ አንተን ይበልጥ እንድትጠነክር ያደርግሃል። ለእግዚአብሔር ይህን አስረክብ።
እግዚአብሔር ከአንተ ጋር ሆኖ ይሰራል። ምንም ነገር ይዘን የመጣነው ነገርም የለም። ምንም ነገር ይዘንም የምንሄደው ነገር የለም። አሜን ሃሌሉያ። God is with us in the storm። እግዚአብሔር በአውሎ ንፋስ ውስጥ ነው። የሚገጥሙንን አውሎ ንፋሶች በጣም ከባድና የከባድ ከባድ እንዲሁም በንፋሱ ጩኸት የሚያስበረግጉ፣ ወደፊት የሚገፈተሩ፣ በራሳችን ሚዛናችንን ልንቋቋማቸው የማንችል እንኳን tournament ቢሆኑም በፍጹም የማንረሳው ነገር በፍጹምና ክርስቶስን በደስታ የምናስታውስበት በፍጹም የማይተወን ሸክሙን ወስደን ሸክሙን ተገፍተን በእግሩ ስር እንድናስቀምጥለት ነው። እናም አሁን አንድ የኃይል ፍሰት ወይንም ደግሞ ጥንካሬውን በሱ ውስጥ የመቆየትን be still in storm፣ አሁንም በማዕበል ውስጥ ይሁኑ፣ አሁንም በማዕበል ውስጥ ይቆዩ። እርሱ የባህሩን ኃይል ይገዛዋል። በመዝሙር 89 8 9 የሞገዱንም መናወጥ ምን ያደርገዋል? ጸጥ ያደርገዋል። ይህ ነው የእግዚአብሔር ኃይል። ይህ ነው የእግዚአብሔር ችሎታ። ዛሬ ማታ ትኩረትን በእግዚአብሔር ላይ አድርግ። እናም አንተ የእሱን እቅድህ ነህ። እውነት ስልህ መገፋትህ ለመጨረሻው መዳረሻ የክብሩ ጥቅምህ ነው። ምንም እንኳ አሁን አለ አይደል ዝለ ባይሰማህም አንተ ሰው ይህ መልእክት ነፍሴን አስቁም በለው፣ ለአንተ ነው በለው። ለጥፋት ከሚፈጥኑት፣ ለጥፋት እርምጃ ከሚጣደፉት፣ ለተንኮል ከሚገፋፉት ይህ ለአንተ አልተፈቀደም። You need to be still only። አንተ ግን ዝም ብለህ ከአምላክ ጋር ቆይ። ለጥያቄዎች መልስ በጸሎትህ ቀጥል። እርሱም በማዕበል ውስጥ ፈልግ። ጸጥ ያሉ ሰላማዊ ውቅያኖሶችን ያሳያሃል። ጊዜህን በመጽሐፍ ውስጥ ክተት። እሱ ስለ አንተ ይዋጋል። እሱ ስለ አንተ ያሸንፋል። በእነኚህ ቀናት የነገሩህን ያስታወሱህንና የአንተን ጉዳይ በእግዚአብሔር ፊት ያቀረቡልህንም አስታውሳቸው። ወደ እግዚአብሔር ያቀረቡልህን ባሪያዎችን አትናቅ፣ አታቅልላቸው። በእነሱ ውስጥም ደግሞ ጥቅስን በመፈለግ ጊዜ አትፍጅ። ይልቅ እስከነ ችግሮች ወደ እግዚአብሔር ቅረብ። እግዚአብሔር በአውሎ ነፋሶች ውስጥ ያዩሃል። በአራተኛው ደረጃ ያዩሃል፣ ይመለከቱሃል። እንዲሁም ደግሞ ማየት ብቻ ሳይሆን እጅህን ስቦ ጎትቶ ያወጣል። No ኢየሱስ ክርስቶስ በማዕበሉ ላይ በሚራመድ ጊዜ ልምጣን ብሎ ጠየቀው አንዱ ደቀ መዛሙርት ና አለው። ነገር ግን እምነት ስለጎደለ መስመጥ ጀመረ እና ስለምን እምነት ጎደለ ነው ያለው። እናም ጎትቶ ከዛ ከባህር ውስጥ አወጣው። ሃሌሉያ። God to seen you in the high storm than the winds stopped and the lake become calm። በአውሎ ንፋስ ውስጥ እግዚአብሔርን ደግሞ እንዴት ማየት እንዳለብህ አሁን ያንተ ኃይል ያንተ ጫጫታ ጸጥ ይበል። የእሱ ኃይል በአንተ ውስጥ ሲገባ ማዕበሉን ባህሩን ጸጥ ያደርገዋል። አሜን። ብቻ አንተ ማመን እንዳለብህ፣ ብቻ አንተ በማመንህ፣ ብቻ አንቺ በማመንሽ መቻል እንደምትችይ ማረጋገጥ ይጠበቅብሻል። ብቻ እናንተ እንዴት ማመን ትችላላችሁ? ዘውትር እንደሚያደርጉት ጸሎት ሀሳቡን በእርሱ ላይ ጣሉት፣ እመኑ። ሃሌሉያ። የእናንተ ሐይቅ ጸጥ ብሏል። ክብር ጩሁና ለንጉሱ ይሁን በሉ። አሜን ሃሌሉያ። God is with us in the storm። እግዚአብሔር በአውሎ ነፋስ ውስጥ ነው። አንተ የእርሱ ልጅ ነህ። ምንም ማንም መቼም ከእጁ ሊነጥቃችሁ አይችልም። አሜን። በአውሎ ንፋስና በማዕበሉ በንፋሱና ነፋሳቶች መካከል ለጠንካራ ድልድይነት ተመርጠሃል። እናም በዚህ ድልድይ ላይ ሌሎችን ታሻግራለህ። አሜን። ጎንበስ ብለህ ታሻግራቸዋለህ። ያለ ድልድይ ለሰው የማይቻል ለእግዚአብሔር ይቻላል የሚለው መተላለፊያ መሻገሪያው እምነትህ ነው። እናም በዛ እምነት ላይ ይሻገራሉ። ሌሎችንም ታስመልጣለህ፣ ሌሎችንም ታስወጣለህ። አሜን ሃሌሉያ። Quiet be still than the winds stopped። ካጋጠሙ ማዕበሎች የበለጠ የደረሱብህ እግዚአብሔር ታላቅ ነው በል። ካጋጠሙ tournament storm በበለጠ competitive የሆኑ በቃ እነኚህ ተወዳዳሪነት ያላቸው ኃይለኛ ትግሎች ከነሱ ውስጥ ሁሉ እግዚአብሔር በበለጠ በእርሱ እጅ በመሆን አምልጠሃል። እናም ያ የእሱ እጅ አንተን ለመርዳት ዛሬም ዝግጁ ነው። እግዚአብሔር በነፋሳት ውስጥ ነው።
እናም ስድስተኛው የኃይል ፍሰቱ ደግሞ እግዚአብሔርን መታመን ነው። ከፍርሃትና ከስጋት ነፃ ያደርግሃል። ሁሉም ማዕበላት በእግዚአብሔር የተመከቱ ናቸው። It defenses by Lords። አሜን። In the mighty supernatural power of Lords, all storms defenses by Lords, all troubles defenses by Lords። ሁሉም በሱ የተመከቱ ናቸው። በእነኚህ ጊዜያት ፍቀድለት በአውሎ ውስጥ እነኚህን ለመጠቀም። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ይህን ቃል እንደ ጥርጣሬ አትቁጠረው። ይህን ቃል ይልቅ እንደ ቆሎ ቆርጥመው። ይህን ቃል እንደ ምግብ ብላው። ይህን ቃል እንደ ንጹሕ ውሃ ጠጣው፣ ጠጣው፣ ጠጣው። በአውሎ ንፋስ ውስጥ እግዚአብሔር ስለመታመን ጸጥና ረጋ ብለህ ታገኘዋለህ። ቁጠረው። አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በእያንዳንዱ ንፋስና አውሎ፣ የአውሎ ንፋስ፣ አውሎ ማዕበል፣ ወጀብ፣ ወጀቦች፣ ነጎድጓዶችን፣ መብረቆችም ውስጥም ስምህን ክተት፣ ስምህን፣ የገዛ ስምህን ክተትና ከዚህ ውስጥ መናወጥ መውጣት እንደምትችል፣ እግዚአብሔር ጎትቶ እንደሚያወጣ፣ ወደ ላይኛው ላይ እንደሚያስቀምጥ እመን። እናም እነርሱ በኢየሱስ ክርስቶስ ስም ጸጥ ይሉልሃል። አሜን። ሃሌሉያ፣ ሃሌሉያ። እናንተ አንተንና እናንተን በእናንተ ውስጥ ሳገለግል እጅግ ላቅ ያለ ደስታ ይሰማኛል። ለምን? በዚህ ውስጥ የኃይል ፍሰትን ስለሰጠኝ፣ በዚህ ውስጥ ጥንካሬን ስላላበሰኝ እና ከዚህ ጥንካሬ ደግሞ ተካፋይ በኢየሱስ ክርስቶስም እንድትሆኑ በማናቸውም ሕይወት ላይ ጥቃት አይደርስብህም እልሃለሁ። ምክንያት አለኝ። የማዕበሉ ጌታ አብሮኝ ነው። ምክንያት አለኝ በል። የማዕበሉ ጌታ አብሮኝ ነው በል። ባልክበት ነገር ላይ ትጸናለህ። አሜን። ትጸናለህ። አትናወጥም፣ አትደናገጥም። ይህን ደግሞ reference ላድርግላችሁ። አንደኛ፣ በጥልቅ ውሃ ውስጥ ባለፈ ጊዜ እኔ ከአንተ ጋር እሆናለሁ፣ በኢሳይያስ 43:2። አሁንም ያዕቆብ ሆይ፣ የፈጠረ እስራኤል ሆይ፣ የሠራ እግዚአብሔር ሆይ እንዲህ ይላል፣ ተቤዥቻለሁና አትፍራ ይልሃል። አሜን ሃሌሉያ። ይህ መልእክት ለአንተ ነው። ሁለተኛ፣ መንገድህን ለጌታ አደራ ስጥ፣ በእርሱ ታመን፣ እርሱም ይሰራሃል። በዳዊት መዝሙረ ዳዊት 35:7 ላይ። ሶስተኛ፣ አዲስ ነገር እንዲወለድ ሳልፈቅድ አላስቸገርከኝም ይላል እግዚአብሔር በኢሳይያስ 66:9። We are afflicted in every way but not crushed። በላባዎቹ ይጋርድሃል። በአራተኛው ተራ ቁጥር በክንፎችም በታች መጠለያ ታገኛለህ፣ ታማኝነቱና ጋሻና መጠጊያ ይሆናል በማለት ተናግሯል። Trust God in the storm። በማዕበል ውስጥ በነፋስ ውስጥ እግዚአብሔርን ታመነው። እናም በልዑሉ ስም የታመናችሁት ለእናንተ ዛሬ ኃይለኛና ጠንካራ ከማዕበል ውስጥ የምትወጡበትን፣ ከነፋሳት ውስጥ የምታመልጡበትን የእግዚአብሔርን ታላቅ ኃይል ተቀባይ ስለሆናችሁ ጌታ ይባርካችሁ። በልዑሉ ስም ለተመረጣችሁም ከጥፋት ለዳናችሁ አሜን አሜን ሃሌሉያ በሉ። አምስተኛ፣ ነፍሴ ብቻ በእግዚአብሔር እረፍት ታገኛለች ለምትልም ነፍስ አንቺም አሜን ሃሌሉያ በይ። ማዳኔ ከእርሱ ዘንድ ነው፣ እርሱ ብቻ አለቴና መድኃኒቴ አምባዬ ነው ለምትይም አንቺም ሃሌሉያ፣ እግዚአብሔር ይባርክሽ። በመዝሙረ ዳዊት 62:1-2 ላይ The Lord God speaks to you out of the storm። እግዚአብሔር አምላክ በአውሎ ነፋስ ውስጥ ተናግሯችኋል። ለእናንተ ያለኝን እቅድ ለባለጸጋዎች ላለመጉዳትም እቅዴን አሳውቄያለሁ ይላል። ለእናንተ ተስፋና የወደፊት ተስፋን እንደሚሰጥ አውቃለሁና ይላል። ኤርምያስ 29:11። God is with us in the storm። እግዚአብሔር በአውሎ ነፋስ ውስጥ ነው። በማዕበሉ ውስጥ ያለው አምላክ ዛሬ ይህንን ቻናል ለምትከታተሉ like፣ share፣ subscribe እና add ከወደዳችሁት ለጓደኞቻችሁ አስተላልፉት። እርሱ በማዕበሉ ውስጥ ጠባቂያችሁ ነው። አሜን ሃሌሉያ ሃሌሉያ። እርሱ በአውሎ ንፋስ ውስጥ አዳኛችሁ ነው። እርሱ በማዕበሉ ውስጥ እና በማዕበል ጎርፍ ውስጥ በጥሩ ቀናት የተማራችሁትን ተስፋዎቻችሁን እንደገና የሚያደስላችሁ እርሱ እግዚአብሔር ነው። ከባድ አይሆንባችሁም። ከዚህ ጊዜ በኋላ በጌታ ፍቅር ስነግራችሁ፣ ጌታን ስላችሁ፣ በዚህ ጊዜና በዚህ ወቅት ድንገት ወደ እናንተ የመጣባችሁ ነፋስ በኢየሱስ ክርስቶስ ስም ጸጥ በል አልኩኝ። አሜን ሃሌሉያ። ለሚቀጥለው ሕይወታችሁ ለአምላክ ክብር ይግባውና የተረጋጋ የሰከነ ሰላም ይምጣላችሁ። ይህ የዛሬው ስብከት የእምነት እጦት ላለብህ እና ወደ እግዚአብሔር ወደ ሕያው ቅዱሱ መንፈስ ቅዱስ እንድትቀርብ ለሚቀጥለው ነፍስ ተማጸንኩኝ በኢየሱስ ክርስቶስ ስም። ይህም በልበ ሙሉነት እንድናገር ጠንካራ መሰረት ሰጠኝ ላልክ ለአንተ ሰው ደግሞ ዛሬም እግዚአብሔር ከወጀቡና ከንፋስ ውስጥ ያስመልጥሃል፣ ከነበልባል ውስጥም ያወጣሃል። አሜን ሃሌሉያ። እኔ ከአንተ ጋር ነኝ ይልሃል። ከእኔ ጋር አምላክህን በደስታና በይበልጥ በደስታ ባሴት መሰረቱን አጠንክር እልሃለሁ። ክብር ለኃያሉ፣ ክብር ለአውሎ ንፋሱን ለገሰጸው፣ ክብር ለኢየሱስ፣ ክብር ላረጋጋውና ለመንፈስ ቅዱስ ይሁን። አሜን ሃሌሉያ ሃሌሉያ። ከማጠናቀቂያ በፊት ይህን ሴጣን ይስማው፣ ይህን ሴጣን ይስማው፣ ይህን ሴጣን ይፈራገጥ፣ ይህን ሴጣን ይወራጭበት። በእሳት ውስጥ ስሄድ እግዚአብሔር ከእኔ ጋር ነው። ሃሌሉያ። አብረኸኝ በል አንድ ሰው አሁንም አብረኸኝ በል። ጦርነቱ ሲበረታ እግዚአብሔር አሸናፊ ነው በል። አሁንም አብረኸኝ በል። ሕይወት አስቸጋሪ በሚሆንበት ጊዜ እግዚአብሔርን አምነዋለሁ በል። አሜን። በማዕበሉ ውስጥም የእግዚአብሔርን ድምፅ እሰማለሁ በል። አምላክ ያስባል፣ የኢየሱስን የልብሱን ዘርፍ እዳስሳለሁ በል። አሜን ሃሌሉያ። In the mighty super powerfully highly name of Jesus። ሻሎም ሻሎም ሻሎም። I'm Pastor አስረስ። አጥብቄ በጣም እወዳችኋለሁ። አሜን። በኢየሱስ ክርስቶስ ስም።